እንዴት አመሻችሁ? ክብር ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ይህንን ቀን የሰጠን፣ በፊቱ እንድንሆን የረዳን፣ በየሳምንቱ እንደዚህ ተሰባስበን ሕያውና ቅዱስ ቃሉን እንድንማር የረዳን ጌታ የተባረከ ይሁን። ይህ ቀን ሁልጊዜ በጣም excite ያደርገኛል። እግዚአብሔር በየዕለቱ የሚሰጠን በየሳምንቱ ነገሮች ስላሉት እና ዛሬ እንግዲህ እጣው እኔ ላይ ስለወደቀ ሁሌ ከምንማረው ክፍል የቱን ክፍል ነው እየተማርን ያለ ነው እስካሁን? የሐዋርያት ስራ መጽሐፍን ምዕራፍ 9 አውጥተን ዛሬ የምንማረው ስለ አንድ ደቀ መዝሙር ነው። አንድ ደቀ መዝሙር ብዙም አይታወቅ ግን ደግሞ በእግዚአብሔር ዘንድ የታወቀ፣ ብዙ ሰዎች ያልዘመሩለት፣ ትልቅ ስፍራ ያልሰጡት፣ ግን በጣም giant የሆነ ስራ የሰራ፣ ምናልባትም ከዚያ በኋላ ብዙ የማይታወቅ። አንዳንድ ነገር መጀመሪያም ብዙ አይታወቅም፣ ያን ስራ ከሰራም በኋላ ብዙ አልታወቅም። ግን ፍሬው እጅግ በጣም እጅግ በጣም አስገራሚ የሆነ አንድ ደቀ መዝሙር ነው ዛሬ በዚህ ምሽት ላካፍላችሁ የወደድኩት። ሐዋርያት ሥራ ምዕራፍ 9 ከቁጥር 10 እስከ ቁጥር 19 ያለውን አብረን እናነባለን። በጌታ ስም አነባለሁ። በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበረ። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉትን አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና ሐናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ፣ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው አለ። ጌታም ይህ በአሕዛብ በነገሥታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክታለሁና አለው። ሐናንያም ሄዶ ወደ ቤቱ ገባ። እጁንም ጭኖበት ወንድሜ ሳውል ሆይ፣ ጌታ እርሱም በመጣህበት መንገድ የታየህ ኢየሱስ ነው፣ ደግሞም ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ፣ መብልም በልቶ በረታ። በደማስቆም ካሉት ደቀ መዛሙርት ጋር ጥቂት ቀን ኖረ። አጭር ጸሎት እንጸልይ። አምላካችን መድኃኒታችን ቅዱስ እግዚአብሔር፣ ይህ ሰዓት ያንተ ነው። ይህ ጊዜ ያንተ ነው። እግዚአብሔር ሆይ፣ በዚህ ሰዓት በዚህ ጊዜ የሥጋ ድምፅ ልንሰማ አንወድም። በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ለእያንዳንዳችን ባለንበት ሁኔታ በዚህ ሰዓት ወደ ልባችን መጥቶ ይናገረን። ጊዜውንና ሰዓቱን ላንተ ሰጠን። በኢየሱስ ክርስቶስ ሕያው ስም አሜን። ይሄ አንድ፣ እስቲ አንድ ደቀ መዝሙር በሉ። አንድ ደቀ መዝሙር፣ ያም ደግሞ እኔ ነኝ በሉ እስቲ። አንዱ ደቀ መዝሙር ማን ነው? እኔ ነኝ። ከዘመናት በፊት ይህ አንድ ደቀ መዝሙር ሐናንያ ነበር። ዛሬ ይህ አንድ ደቀ መዝሙር እኔ ነኝ። ክብር ለእግዚአብሔር ይሁን። ይሄ ሰው ነው። ሐናንያ ማለት God is gracious ማለት ነው። እግዚአብሔር መልካም ነው፣ እግዚአብሔር ደግ ነው ማለት ነው። ሐናንያ ማለት በእውነት የሰራውን ስራ የሆነውን ነገር ስታዩ ስሙ ጋር በጣም የተጣመደ ስም ነው አይደለ? God is gracious፣ እግዚአብሔር መልካም ነው። ይህ ሰው ማን ነው? ማን ነው ይህ ሰው? በደማስቆ የሚኖር ሰው መሆኑን ነው ክፍሉ ሐናንያ የሚባል በደማስቆ የሚኖር የሚነግረን። ይሄንን ሰው ስለ ማንነቱ አይናገርም ሐናንያ። እዚህ ነበርኩ፣ እንደዚያ ነኝ፣ እንዲህ አይነት ስራ ሰርቻለሁ፣ እንደዚያ አይነት አገልግሎት አገልግያለሁ፣ እንደዚህና እንደዚያ ነኝ ብሎ በፍጹም አይናገርም። ስለ ሐናንያ የተናገረው የሐናንያ አገልግሎት የደረሰው ያ ሰው ነው። አንዳንዴ ደስ ይላል። ሰዎች ስማቸው ድብቅ ነው፣ ስራቸው ለታይታ አይሰሩም። እንዲህ አድርጌያለሁ፣ እንደዚያ ሰርቻለሁ፣ እንዲህ ወጥቻለሁ፣ ወርጃለሁ አይሉም። ነገር ግን ስራቸውን የሚናገርላቸው ሌላ ትውልድ አለ። እግዚአብሔር የተመሰገነ ይሁን። ስለዚህ ሰው የተናገረው ሐዋርያው ቅዱስ ጳውሎስ ነው። እስቲ ምዕራፍ 22 ላይ ሄዱና ጳውሎስ ስለ ሐናንያ ምን አለ? ምዕራፍ 22 ከቁጥር 12 እስከ 16 ያለውን ክፍል ስናነብ በዚህ ቦታ ምዕራፍ 22 እንደምታስታውሱት ጳውሎስ ከታናሹ እስያ መጥቶ ስለት ስለነበረበት ወደ ቤተ መቅደስ መጥቶ ቤተ መቅደስ ውስጥ ተይዞ ታስሮ ብዙ ነገር ሆኖ በታሰረ ሰዓት ላይ ህዝቡ ሊገለው በሚሯሯጥበት ሰዓት አንድ centurion የሮማ የወታደሮች አለቃ ከነሱ ተናጥቆ አድኖት ይዞ ሲሄድ አንድ የምናገረው ነገር አለኝ ብሎ አስቁሞት የሚናገረው ክፍል ነው። እና መቼም በጣም የሚገርመኝ ነገር የሐዋርያው ጳውሎስ አገልግሎትና ሕይወት ሁል ጊዜ ጳውሎስ ወዴት ይሄዳል? ነገስታት ፊትም ይቁም ማንም ፊት ይሁን የመጀመሪያ ምስክርነቱ ምንድን ነው? የዳነበት ቀን ነው። የዳነበት ቀን እንዴት እንደዳነ፣ እንዴት ወደ ጌታ እንደመጣ፣ ጌታ እንዴት እንዳገኘው፣ ምን አይነት ሰው እንደነበረ፣ የህይወቱን አስቸጋሪነት፣ አሳዳጅ፣ አንገላች፣ ቤተ ክርስቲያንን የሚያሳድድ፣ ቅዱሳንን የሚገድል፣ ቅዱሳንን የሚያድ፣ ቅዱሳንን የሚያሳስር፣ ብዙ ስራ በክፋት የሚሰራ ሰው ስለመሆኑ መናገር ይጀምራል። ከዛ ነው የሚጀምረው። ምዕራፍ 22 ቀጥሎ ምዕራፍ 26 ላይ ስትሄዱ ደግሞ በነገስታት ፊት ቆሞ ይሄንኑ ይናገራል። ቁጥር 12 ምን ይላል? ከላይ ያለውን እናንተ አንብቡት። በተለይ የደማስቆ መንገድ ላይ የገጠመውን experience ይናገርና በዚያም የኖሩት አይሁድ ሁሉ የመሰከሩለት ይላል። ቤት የሚኖሩ፣ በደማስቆ የሚኖሩ አይሁድ ሁሉ የመሰከሩለት፣ እንደ ሕጉም በጸሎት የተጋ፣ እግዚአብሔር የተመሰገነ ይሁን። ማን የሚባል? ሐናንያ የሚሉት አንድ ሰው ነበረ። እርሱም ወደ እኔ መጥቶ ባጠገቤ ቆሞ ወንድሜ ሳውል ሆይ እይ አለኝ።
እኔም ያን ጊዜውን ወደ እርሱ አየሁ። እርሱም አለኝ፣ የአባቶቻችን አምላክ ፈቃዱን ታውቅ ዘንድና ጻድቁን ታይ ዘንድ ከአፉም ድምፅን ትሰማ ዘንድ አስቀድሞ ምን አድርጎሃል? መርጦሃል። ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህ። አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ። ብዙ ጊዜ ሰዎች ጳውሎስ በደማስቆ መንገድ ላይ እንደዳነ ይናገራሉ። ጳውሎስ በደማስቆ መንገድ ላይ አልዳነም። ጳውሎስ ከሚሄድበት ከያዘው ክፉ ዓላማው ከተጠናወተው ነገር መንገድ አስለቅቆታል ጌታ። የድነትን ወንጌል የመስማቱ ጉዳይ ግን የደቀ መዝሙር ጉዳይ እንጂ የጌታ ጉዳይ አይደለም። ካስቆመው በኋላ፣ ከፈረስ ላይ ከጣለው በኋላ፣ አይነ ስውር ካደረገው በኋላ ጳውሎስ ለአንዴና ለመጨረሻ ሁለተኛ ያልጠየቀው ሁለት ጥያቄ ጠየቀ። አንተ ማነህ? ምን አደርግ ዘንድ ትወዳለህ? አንተ ማነህ ለሚለው አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ። ምን አደርግ ዘንድ ትወዳለህ? ሂድ ወደ ከተማ ግባ። እዛ ያሉት ማድረግ ያለብህን ይነግሩሃል። ድነሃልና ተነስተህ ስብከት ጀምር አላለውም። መዳን አለብህ። ወንጌልን መስማት አለብህ። የክርስቶስን የማዳን ኃይል ከወንድሞች መስማት አለብህ። ከደቀ መዝሙሮች መስማት አለብህ። ወገኖቼ፣ እኔና እናንተ ውስጥ ያለው የእግዚአብሔር ሀብት ስንት ጊዜ ትዝ ብሎን ያውቃል? ሰማይና ምድርን ሞትና ሕይወትን ሊለይ የሚችል ትልቅ ሀብት፣ የማዳንን ኃይል፣ የማዳንን መንገድ የማወጅ ኃይል በእኛ ውስጥ የተቀመጠው በዚህ ሰው ውስጥ ነው። እግዚአብሔር ስለ ክርስቶስ ኢየሱስ ወንጌል ሰምቶ መዳን እንዳለበት፣ ከሚሄድበት መንገድ መመለሱ ብቻ አይደለም፣ መዳን አለበት ይሄ ሰው። ወንጌል መስማት አለበት ይሄ ሰው። የክርስቶስን ስራ ማወቅ አለበት ይሄ ሰው። ሲቀልድ በኖረው ነገር ላይ ዛሬ በቁም ነገር ጆሮ ሰጥቶ መስማት አለበት። ኢየሱስ ነው አለው። ያ በመንገድ ላይ ያየኸው፣ ያ በኃይልና በስልጣን የተገለጠው፣ በብርሃን ወደ አንተ የመጣው፣ ከፈረስ ላይ የጣለ እርሱ ነው። በምትሰማውና ወደፊትም በምታየው ነገር ላይ ምስክር እንድትሆን ለዘላለም እግዚአብሔር አንተን ከመጀመሪያው ጀምሮ ምን አድርጎሃል? መርጦሃል፣ መርጦሃል። ይሄ አንድ ደቀ መዝሙር ይሄ ነው። እግዚአብሔር የተመሰገነ ይሁን። ይህ አንድ ደቀ መዝሙር ማን ነው? የክርስቶስን የማዳን ኃይል ሊመሰክር የተገባው፣ እግዚአብሔር የተናገረው፣ በሰዎች ዘንድ ክብር ያለው፣ በእግዚአብሔር ዘንድ በጣም የተወደደ፣ በሰዎች ዘንድ የተከበረ፣ የክርስቶስ ነገር የገባው፣ የክርስቶስ ስልጣን የገባው፣ የክርስቶስ ኑሮ የገባው፣ የክርስቶስ መስዋዕትነት የገባው፣ ለምን እንደሚኖር ጠንቅቆ የሚያውቅ ይህ ሰው ጌታን መቼ አገኘ ብለን ብንጠይቅ አናቅም፣ አናቅም። እና ይህ ሐናንያ መቼ ነው ጌታን ያገኘው? ሰሞኑን ዝም ብዬ scan ማድረግ ጀመርኩ መጽሐፍት commentary ዎች ውስጥ ሐናንያ ጌታን የት ነው ያገኘው? መቼ ነው ያገኘው? ይሄ ሰው ከኢየሩሳሌም መጥቶ እዛ የገባ ሰው አይደለም። በደማስቆ የሚኖር ነዋሪ ነው። Resident ነው፣ እዛ የሚኖር ሰው ነው። ግን ጌታን እንዴት አወቀ? አንዳንድ ሰዎች ምን ይላሉ? አይ ደማስቆና ገሊላ በጣም ቅርብ ናቸው። 120 miles ርቀት ላይ ያሉ ከተሞች ናቸው። ስለዚህ በክርስቶስ የምድር አገልግሎቱ ዘመን ብዙ ስለ ክርስቶስ ይወራ ስለነበረ እዚያ መጥቶ ክርስቶስን አይቶ ደቀ መዝሙር ሳይሆን አይቀርም። ይሄ ከመጀመሪያዎቹ ደቀ መዛሙርት ሊሆን ይችላል ብለው ይናገራሉ። ሌሎች ደግሞ ምን ይላሉ? አይ፣ ይሄ ሰው በበዓለ 50 ቀን ከብዙ አገር ሰው የመጣበት በዓል ስለነበረ ያን በዓል ለማክበር ከሶሪያ ሄዶ እዛ ባለበት ሰዓት በጴጥሮስ ስብከት የዳነ ነው። ምክንያቱም ጴጥሮስ ሲሰብክ ወደ 3000 ሰው በአንዴ ድነዋል አይደል? እና በዛ መንገድ የዳነ ሰው መሆን አለበት ይላሉ። ሶስተኛዎቹ ግሩፖች ደግሞ አይ፣ ሐናንያ ምናልባት በይሁዳና በሰማሪያ በተነሳው ስደት ተፈናቅሎ ሶሪያ የገባ፣ ደማስቆ የገባ ሰው ሊሆን ይችላል። ይሄ በተለይ አያስኬድም። ምክንያቱም ይሄ ሰው ደማስቆ የሚኖር፣ ደማስቆ ውስጥ የሚኖር ነዋሪ ነው። የመጀመሪያው፣ ሁለተኛው ምናልባት ሊሆን ይችላል። እሱ አያጣላንም። ሐናንያ ግን እውነተኛ ደቀ መዝሙር፣ ቁም ነገሩ እዛ ላይ ነው። ሐናንያ ኢየሱስን ያውቃል። ሐናንያ ኢየሱስ የሰራውን ስራ ያውቃል። ሐናንያ ለኢየሱስ መክፈል ያለበትን ዋጋ ያውቃል። አንድ ደቀ መዝሙር ሕይወቱን የሰጠ። ምናልባት ወደ ቤት ስትሄዱ ሉቃስ ወንጌል 9:23 ከ27 ያለውን አንብቡ። ደቀ መዝሙር ምንድን ነው የሚለውን የደቀ መዝሙሩን definition፣ the marks of discipleship፣ የ discipleship መገለጫው ምንድን ነው የሚለውን እዛ ላይ ታያላችሁ። ይሄ ሰውም at the end of the day መጽሐፍ ቅዱስ የሐዋርያት ስራም አይነግረንም፣ ሌላ መጽሐፍ ቅዱስ ክፍል አይነግረንም። በቤተ ክርስቲያን ታሪክ ውስጥ ግን ሐናንያ እዛው ኖሮ እዛው አገልግሎ በ martyrdom ሕይወቱን ያጣ፣ ለጌታ ራሱን የሰጠ የመጨረሻ ደቀ መዝሙር ነው። ይሄ ሰው ደቀ መዝሙር ሲሆን፣ ራሱን ለጌታ ሲሰጥ በጣም አስገራሚው ነገር የጌታን ድምፅ ለይቶ መስማት ይችላል። ብዙ ድምፆች አሉ። ለዚህ ነው ጌታ በጎቼ ድምፄን ይሰማሉ። መስማት ብቻ አይደለም፣ ድምፄን ያውቁታል። የጌታን ድምፅ ለይቶ የሚያውቅ ሰው ነው። የተሰጠውን አደራ ለመወጣት ወደ ኋላ ማይል ሰው ነው። ያ ብቻ እንደ ሰው ሰዋዊ የሆነ ነገርም አለው። ክፍሉን ስታነቡ እንዴ ጌታ ሆይ የሚልበትም ነገር አለው። ይሄ ጉዳይ እውነትህን ነው እንዴ፣ እንዴት ሆኖ ብሎ የሚጠይቀው ነገርም አለው። የእግዚአብሔርን ድምፅ የበለጠ የሚያምን ሰው ነው። ከማንም በላይ ለእግዚአብሔር የተሰጠ ሰው ነው። ትጉ ምስክር ነው። እውነተኛ የነቢይነት ስጦታ አለው። 22:14 እና 15 ላይ ስታዩም ነው የሚለው፣ እርሱም አለኝ የአባቶቻችን አምላክ ፈቃዱን ታውቅ ዘንድ ጻድቁን ታይ ዘንድ ከአፉም ድምፅን ትሰማ ዘንድ አስቀድሞ ምን አድርጎሃል? መርጧል። ይሄ ሰው prophetic knowledge ከሌለው ይሄ እንዴት ያውቃል? 15 ባየኸውና በሰማኸው በሰው ሁሉ ፊት ምስክር ምን ትሆናለህ? ትሆናለህ። ይሄ ደግሞ የወደፊት ነው። ያለፈውን የወደፊቱን የመናገር ስጦታ ያለው prophet ነው ይሄ ሰውዬ። ቀላል ሰው አይደለም።
እንግዲህ ይሄ ሰው የሚገርመው እግዚአብሔር ጌታ ወደ እርሱ ሲመጣ ሐናንያ የቤተ ክርስቲያን ሽማግሌም አይደለም፣ ሐናንያ የተቀባ ነቢይም አይደለም፣ ሐናንያ ወንጌላዊም አይደለም። ሐናንያ ደቀ መዝሙር፣ title ኡ ደቀ መዝሙር። ስለዚህ ዛሬ እያንዳንዳችን በዚህ pace ውስጥ ራሳችንን እንድናየው እፈልጋለሁ። ማለት አገልግሎትን ጌታ ሲሰጥ ለሁሉ ነው የሰጠው፣ ለሁላችን ነው የተሰጠው። የሚያስፈልገው ነገር አንድ ነገር ነው። እሱም ምንድን ነው? ደቀ መዝሙር መሆን። ደቀ መዝሙር ያልሆነ ደቀ መዝሙር ማድረግ አይችልም። እግዚአብሔር ከኛ የሚፈልገው እውነተኛ ደቀ መዛሙርት መሆንን ነው እንጂ ነቢይ መሆንን አይደለም፣ ሐዋርያ መሆንን አይደለም፣ ወንጌላዊ መሆንን አይደለም፣ የቤተ ክርስቲያን መሪ መሆንን አይደለም። በትክክል ዳግም የተወለደ ሕይወት ያለው ደቀ መዝሙር። ዛሬ ቆም ብለን ይሄ እንድናይ ነው የምፈልገው። ስለ ዳግም ልደቴ ቆም ብዬ እንዳስብ እና ኢየሱስ ጎበኘው ይሄን ሰው። የመጀመሪያው ክፍል የኢየሱስን ጉብኝት፣ ወደ እሱ የመጣውን የኢየሱስ ጉብኝት ነው የምናየው። እና ጎበኘውና ሐናንያ ሆይ በሚል ድምፅ መጣ ኢየሱስ። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ለክርስቶስ ጉብኝት ንቁ ሰው ነው ማለት ነው። እግዚአብሔር ሲጎበኘን እንቅልፋም ሆነን ልንቀር እንችላለን ወገኖች፣ እግዚአብሔር ሳንሰማ ነቅተን። ወይም ላናቅ እንችላለን ጭራሹ ነው። እንደ ሳሙኤል፣ ሳሙኤል ሳሙኤል ተብሎ ሲጠራ ሳሙኤል እየሮጠ መሄደው የት ነው? ኤሊ ጋ ነው። ኤሊ ጋ ነው። ሶስት ጊዜ በምሽት። ከዚህ በፊት እኮ ሆኖ አያውቅም። ጠርቶትም የሚያውቅ አይመስለኝም። ግን ሶስት ጊዜ ተነስቶ የሄደው ኤሊ ጋ ነው። ምክንያቱም ይሄ ልምምድ የለውም። እግዚአብሔርን ሰምቶ አያውቅም። ኤሊም ደንዝዟል። እሱም በመጨረሻ ምናልባት እግዚአብሔር ጠርቶት ይሆናል አለ። ማለት እግዚአብሔር ጠርቶታልም እኮ አላለም። ምናልባት እግዚአብሔር ጠርቶት ይሆናል። ከዚህ በኋላ መጥቶ ከጠራ ባሪያ ይሰማልና ተናገር በለው። የኤሊ ነገር አስገራሚ ነው። እግዚአብሔር መጣና ተናገረ በኤሊ ቤት ላይ ሊሆን ያለውን እና በመጨረሻ ጠዋት አስማለው፣ እግዚአብሔር የተናገረውን እንዳይደብቅ ንገረኝ አለው። ይሄም ስለማለ ቢፈራም ተናገረ። ኤሊ ጾም ጸሎት ይዞ ማቅ ለብሶ በእግዚአብሔር ፊት ሲወድቅ አታዩም ያለው ነገር እርሱ እግዚአብሔር ነው፣ ደስ ያለውን ያደርጋል። እንዴት fatalistic የሆነ perception እንደሆነ ማየት ትችላላችሁ። እርሱ እግዚአብሔር ነው፣ የፈለገውን ያድርግ፣ የወደደውን ያድርግ። እንደዛ አይነት ሰው አይደለም ይሄ። ጌታ ሆይ እነሆኝ፣ ንቁ፣ የእግዚአብሔር ድምፅ የገባው፣ available የሆነ መገኘቱ፣ ታዛዥ፣ ፈቃደኛ፣ ዝግጁ ጠባቂ ነው። እነሆኝ ስትሉ ምን ማለት ነው? አቤት ብሎ ዝም ማለት ጉዳይ አይደለም ይሄ። እነሆኝ ስትሉ ምን እያደረጋችሁ ነው? Available ነኝ። በቃ ይሄው አለሁ አለሁ፣ ልትልከኝ ትችላለህ፣ ልትልከኝ ትችላለህ፣ ልትናገረኝ ትችላለህ። ምን ላድርግ? ምን ልታዘዝ? ምንድን ነው የምትፈልገው ከኔ? ከዚያ በኋላ ነገሮች ሆነዋል። እሱ ብቻ አይደለም፣ ያለመረዳት ችግሩንም በግልጽ ሲናገር ታያላችሁ። አልተረዳም። መልእክቱ መጥቷል። የመልእክቱ content ም ገብቶታል። ምንም ብዥታ የለበትም በዚያ ላይ። ግን በመልእክቱ ጉዳይ ላይ ግን ጥያቄ ነበረው። ጥያቄ ነበረው። እንዴት ይሆናል እንዴ? እግዚአብሔር በሳኦል ሕይወት የሰራውን የሚያውቀው ነገር የለም። ይሄ ሰው ደማስቆ መንገድ ላይ ከሳኦል ጋር አልነበረም። አንድ ሰው እንዳሉት ነው፣ እግዚአብሔርና ሰይጣን ከመጋረጃ በስተጀርባ የተማከሩበትን ምክር ኢዮብ የት ያውቃል አለ። የተወራረዱት ማና ማን ናቸው? እግዚአብሔርና ሰይጣን ናቸው። ይሄ ጉዳይ ለኢዮብ ምንድን ነው? ምስጢር ነው። ምንም ያውቀው ነገር የለም። ኢዮብ ይሄን አያረግም። አይ ያረጋል። እንደ እርሱ በምድር ላይ ቅን ሰው የለም፣ ፍጹም ሰው የለም እግዚአብሔር ይላል። ሰይጣን ደግሞ እስቲ እችን ንካና እንደዚያ መሆኑን test አድርግ። ይሄን ሁሉ ውርርድ ኢዮብ የት ያውቃል ወዳጆች? ኢዮብ ግን በአፉ እግዚአብሔርን አልበደለም። ከመጋረጃ ጀርባም ይሁን የትም ይሁን ኢዮብና እግዚአብሔር ይተዋወቃል። የእግዚአብሔር ዓላማ ለኢዮብ መልካም መሆኑን ያውቃል። ልክ እንደዚሁ እግዚአብሔር በደማስቆ መንገድ በጳውሎስ ሕይወት የሰራውን ነገር ሐናንያ የሚያውቀው ነገር የለም፣ በፍጹም የለም። ስለዚህ ጥያቄ ነበረው። እንዲህ ምን ማለት ነው ጌታ ሆይ ብሎ 13ና 14 ቁጥርን ስታዩ ስጋቶቹን ይናገራል። አንደኛ፣ ይህ ሰው እኮ በኢየሩሳሌም ባሉ ቅዱሳን ላይ ምን ያህል ጉዳት እንዳደረሰ ከብዙ ሰዎች ሰምቻለሁ አለ። በኢየሩሳሌም ባሉ ቅዱሳንህ ላይ ብዙ ጉዳት ያደረሰ፣ ብዙዎችን ያሰረ፣ እነ እስጢፋኖስ የመሰሉትን ያስወገረ፣ አብያተ ክርስቲያናትን የዘጋ፣ ብዙዎችን ወደ እስር ቤት የጎተተ መሆኑን ከብዙ ወንድሞች ሰምቻለሁ። ይሄ እንግዲህ ወሬ ደርሶታል። እዛ ቦታ ላይ አልነበረም። ይሄን ለዚህ ነው አንዱም ደማስቆ ነዋሪ ነው እሱ፣ እዛ ኢየሩሳሌም ውስጥ እየሆነ ስላለው ነገር በወሬ ነው የሚያውቀው። ሁለተኛ ወደዚህ የመጣውም ይላል። እንግዲህ ቀድሞ እዛ ያሉ ወገኖች ይመስለኛል መልእክት ልከዋል። ይሄ ሰው እናንተ ጋር መጥቷል፣ ጥንቃቄ አድርጉ፣ እባካችሁ ተጠንቀቁ ብለዋል ማለት ነው። ስለዚህ ወደዚህ የመጣውም ስምህን የሚጠሩትን ሁሉ ለማሰር ስልጣን ከካህናት ተቀብሎ ነው። እሱ ጋር ነው ሂድ የምትለኝ? ከባድ ነው። ለሞት ራስህን አሳልፈህ ስጥ እያልከኝ ነው? አልገባኝም። አንተን አምናለሁ፣ ግን እኔ ጥያቄ ይሄ ጉዳይ ግን አልገባኝም። ወገኖች፣ እንደዚህ አይነት ነገሮች በሕይወት አሉ። እግዚአብሔርን እናምናለን፣ ግን እየሆነ ያለው ነገር አይገባንም። እንደዛ ነው የሆነው። ይሄ ሰውዬ አልገባኝም፣ እኔ አልገባኝም። ምን አይነት ጥያቄ ነው? ምን አይነት መልእክት ነው? ምን አይነት ትእዛዝ ነው? አንተን አምናለሁ፣ ለምትለው ሁሉ ዝግጁ ነኝ። ነገር ግን ይሄ ጉዳይ አልገባኝም። እንዲህ አይነት ቅን ሰው አለ ወዳጆች? ማለት ያለውን ነገር በግልጥ ለአምላኩ አፍስሶ የሚናገር። አልገባኝም። ስለዚህ ምን ማለት ነው ይሄ አለው። ሁላችንም የየራሳችን ፍርሃቶች፣ የየራሳችን ጥርጣሬዎች እንደ ሐናንያ አሉ። ይህንንም ይዞ ጌታ ጋር መወያየት፣ ልብን ክፍት ማድረግ፣ ግራ በሚያጋባ ጥሪ ውስጥ እታዘዛሃለሁ ግን አልገባኝም አስረዳኝ ማለት ኃጢአት አይደለም፣ አይደለም። እግዚአብሔር እንዲያውም እንዲህ አይነቱን ክፍት ልብ ይወዳል። እግዚአብሔር ይወዳል። እግዚአብሔር ያልገባንን ነገር ይነግረናል። እግዚአብሔር ያልተረዳነውን ያስረዳናል። እግዚአብሔር አንተ አልገባህም ግን እንዲህ ሆነዋል ይለናል። እግዚአብሔር እኛ ያላየነውን ያሳየናል። እግዚአብሔር ክብር ለእርሱ ይሁን። በእውነት እንደዚህ አይነት አምላክ ስላለ ይሄ ጥያቄ ሲያነሳ ጌታ መጣ። እዚህ ጋር intervene ማድረግ ነበረበት። ይህን ደቀ መዝሙር ወደ ትክክለኛው መረዳት ማምጣት ነበረበት። ስለዚህ ጌታ መለሰለት። እግዚአብሔር ሁኔታን አመቻችቶ ድንጋይን ልብ አለስልሶ ሐናንያን ለመላክ እንደመጣ አልገባውም። በኢየሩሳሌም የነበሩት ሐዋርያት ሳኦልን ምን ማድረግ እንዳለባቸው አልገባቸውም። ማለት እንዴት ነው ይህን ሰው ከዚህ ሰው ጋር address የምናደርገው? እንዴት ነው ይህን ሰው ምንይዘው? እንዴት ነው ይህን ሰው ወንጌል የምናደርስለት? አልገባቸውም። ቅንዓቱ እነሱንም ሳያስቀና አይቀርም። ግን ቅንዓቱ ደግሞ መስመር ሳተና ብዙ ነገር ማጥፋት ጀመረ። ስለዚህ እንዴት ይህን ሰው address ማድረግ እንዳለባቸው አልተረዱም። በዚህ ሁኔታ ውስጥ ነበሩ እነኝህ ሰዎች። እንደዚህ አይነት ሰው ምን ይሻላል ታዲያ? ጌታ መጣና መጀመሪያ ያለው እርሱ ይጸልያል። እግዚአብሔር የተመሰገነ ይሁን። ማን ይጸልያል? ማን ነው የሚጸልየው? ሳውል። የሚጸልየው ማን ነው? ሳውል። ቁጥር 11፣ ጌታም ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳም ቤት ሳውል የሚሉትን አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ምን ያደርጋል? ይጸልያልና። አላውቅም ምን ብሎ እንደሚጸልይ፣ ምክንያቱም ጌታን ገና አላወቀም፣ ገና ነው። ግን ከቅንነት የሆነ ጩኸትን እግዚአብሔር ይሰማል። በየትኛውም መንገድ ሁን፣ በየትኛውም ሃይማኖት ውስጥ ሁን፣ ምናልባት ያ ላንተ እግዚአብሔር መንገዱን የሚያሳይበት መንገድ ሊሆን ይችላል። ይጸልያል አለው። እሱ ፈሪሳዊ ነው። ፈሪሳውያን ሕግ አላቸው። ምኩራቦቻቸው ስትገቡ እነኝን ነው practice የሚያደርጉት። ስለ ጸሎት ትክክለኛ ምንነት፣ በማን ስምና በየት ወዴት address እንደሚደረግ ይሄ ገና የሚያውቀው ነገር ነው። ጳውሎስ ግን ምን ያደርጋል አለው? ይጸልያል፣ ይጸልያል። እሱ ብቻ አይደለም ግን አንተ አለው ሂድ አለው። በጣም ሂድ። ይሄ እንዴ እኔ እኮ ይሄ ጥያቄ አለኝ ነው እያልኩ ያለሁት እያለ ጌታ ምን ይለዋል? ሂድ ሂድ፣ እርሱ ይጸልያል። እርሱ ብቻ አይደለም፣ አንተ ሄደህ ስትጸልይለት በራእይ አይቷል። ጳውሎስና ሐናንያ በራእይ ተያይተዋል። ፊት ለፊት አይተዋወቁ። ብዙ ስለ ሳኦል ሰምቷል። ልቡ ርዷል። ልቡ ፈርቷል። እግዚአብሔር ሐናንያን ለሳኦል አሳየው። ምን ሲያደርግለት? ሄዶ ሲጸልይለት አይቶሃል። አንተ መጥተህ እንደምትጸልይለትም አይቶሃል አለ። እንዲህ አይነት confirmation። ያ አይደለም፣ የተመረጠ ዕቃዬ ነው። Wow! በነገስታት፣ በአሕዛብ፣ በእስራኤል ሕዝብ ፊት የሚቆም የተመረጠ ዕቃዬ ነው። አንተ የዛሬውን ጳውሎስን አትየው፣ የዛሬውን ሳውል አትየው፣ አሳዳጁን ሳውል አትይ፣ ገዳዩን ሳውል አትይ፣ አሳሪውን ሳውል አትይ። ከሳውል በስተጀርባ ሌላ አዲስ ሰው አለ። እግዚአብሔር እንደገና የቀባው፣ እግዚአብሔር ያስነሳው፣ በሰዎች ፊት ሚቆም፣ በነገስታት ፊት ሚቆም፣ በእስራኤል ሕዝብ ፊት ሚቆም፣ በእግዚአብሔር ፊት ሚቆም የተለወጠ ሐዋርያ። ለምን ጊዜዬን አጠፋለሁ ያልንበት ብዙ ሰው ሊኖር ይችላል። እግዚአብሔር ያየውን ያላየ ነው። የተመረጠ ዕቃዬ ነው። እግዚአብሔር የተመሰገነ። ከገዳይ ውስጥ፣ ከአሳዳጅ ውስጥ እግዚአብሔር ሌላ ሰው አወጣ። ሌላ ሰው አወጣ። ያ ብቻ አይደለም፣ ስለ ስሜ ብዙ መከራን ይቀበል ዘንድ አለው። እርሱ ዛሬ አሳዳጅና መከራ የሚያስቀብል ነው። ነገ ግን መከራው የእሱ ነው። በመከራ ውስጥ የሚያልፈው እሱ ነው። ሕይወቱን የሚሰጠው እርሱ ነው። ለብዙዎች አገልግሎት ሲል ብዙ ስቃይ የሚደርስበት እርሱ ነው። ሁለተኛ ቆሮንቶስ 11 ሄዳችሁ አንብቡ። ምን አይነት መከራ፣ ስንት መከራ እንደደረሰበት ይናገራል። ይሄ ሁሉ መከራ እንኳን እየደረሰብኝ ይላል፣ እለት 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 የሚጨንቀኝ የአብያተ ክርስቲያናት ሸክም ነው። ወደዚህ ደረጃ ሊያመጣው እግዚአብሔር ችሏል። ይሄንን አሳዳጅ፣ ይሄን ገዳይ እግዚአብሔር ሐዋርያ አድርጎታል። ክብር ለእግዚአብሔር ይሁን። በእግዚአብሔር ምን እንዴት ተስፋ ይቆረጣል ወገኖች? እንዴት ተስፋ ይቆረጣል? ሐናንያ ምናልባትም በአግራሞት ይህ ገዳይ፣ ይህ አሳዳጅ ነው እንደዛ የሚሆነው ሳይል የሚቀር አይመስለኝም። አሁን የተናገርከኝ ጌታ ሆይ ይሄ እውነት ነው? ይሄ ገዳይ፣ ይሄ አሳዳጅ፣ ይሄ አሳሪ፣ ይሄ ወደየ ወህኒው የሚጥለው ይሄ ሰውዬ ነው እንዲህ የሚሆነው? ያንተ የተመረጠ ዕቃ የሚሆነው እንዴት ነው የሚሆነው? በጣም እሺ ጌታ ሆይ እሄዳለሁ፣ እንግዲህ ልጸልይበት፣ ጊዜ ስጠኝ፣ ልጸልይበት፣ ጊዜ ልውሰድ፣ በደንብ ይግባኝ፣ ነገሮቹ ልረዳ፣ እንዴት ይሄ እንዲህ ሊሆን እንደሚችልም ላስብበት እስቲ ጌታ ሆይ ብሎ ይሄ procrastinate የማድረግ፣ ነገርን የማሳለፍ፣ ወደፊት የመግፋት ነገር እዚህ ሰው ውስጥ አታዩም። ገስግሶ ቁጥር 17ን ተመልከቱ። ሐናንያም ሄዶ ወደ ቤቱ ገባ ነው የሚለው። እግዚአብሔር ይመስገን። እግዚአብሔር ተናገረ። ሌላ ምን ፈልጋለሁ አለ። እግዚአብሔር እየተናገረ ጸሎት አለን ማለት ምን ያንን overrule ለማድረግ ነው? ምን ለማድረግ ነው? እግዚአብሔር እኮ ተናገረ፣ ተናገረ፣ ሂድ አለ። ገስግሶ ሄደ፣ ሮጦ ሄደ፣ ገባ። እግዚአብሔር የተመሰገነ ይሁን። ይሄ በጣም ደስ ይላል። ወደ ቤትም ገባ ነው የሚለው። እኔ ሳውል ብቻ አይደለም፣ ይሄ ቤት የይሁዳ ቤት ነው የሚለው። ይሁዳ የሚባል ሰው own የሚያደርገው ቤት ነው፣ ቤተሰብ ያለው ቤት ነው። እና ለዚያ ቤተሰብ፣ ለይሁዳ ቤተሰብም ለሳውልም መዳን ሆነ። እግዚአብሔር ይመስገን። እና ሐናንያ በመታዘዝ ይሄን ነው የገለጠው። ሄደና ቤቱ ውስጥ በፍጥነት ገባ። ይሄን ማድረጉ ለእርሱ ደስታ ለሳውልም እርዳታ ሆነ። እግዚአብሔር ይመስገን። ማለት ገባና ሁለቱ ሲገናኙ በጣም ደስ ይላል። ማናማ? ሳውልና ጳውሎስ ወይም ሳውልና ሐናንያ ሲገናኙ፣ አንተ ነህ፣ እስቲ የመጣህበትን ጉዳይ ንገረኝ። ስንት ሰዎችን አሰርክ? ስንቶች ባንተ እንዲማቀቁ፣ ደግሞ እስጢፋኖስን የመሰለ የእግዚአብሔር አገልጋይ ገለ እዚህ እንኳን የመጣኸው እኛን ለማጥፋት ነው። እጄ ላይ ጥሎታል ብሎ ዘራፍ ማለት ይችል ነበር አይደል? ይችል ነበር። በጣም የሚያሳዝነኝ ብዙ ጊዜ እንደዛ ነን። ብዙ ጊዜ እንደዛ ነን። ንስሐ እስኪገባ እንኳን ጊዜ አልሰጠው። አሁን በመጀመሪያ ተነስና ንስሐ ግባ፣ የሰራኸውን ነገር እግዚአብሔር ይቅር እንድልህ አላለውም፣ አላለውም፣ አላለውም። ሮጦ ሄደና ወንድሜ ሳውል፣ እግዚአብሔር የተመሰገነ ይሁን። ወንድሜ ሳውል፣ wow፣ ወንድሜ ሳውል የእሱ እርምጃ ሰማይ በፍጥነት እርምጃ እንዲወስድ አደረገ። ከዓይኑ ላይ ቅርፊት ወደቀ። ሳውል ማየት ቻለ። መንፈስ ቅዱስን ተሞላ። ተነሳና ተጠመቀ። ያ ብቻ አይደለም፣ በላ። ምክንያቱም 3 ቀን ሙሉ አይበላም ነበር፣ አይጠጣም ነበር። ትልቅ መቆዘም ውስጥ ነበር። ምን እንደገጠመውም ለራሱ ግራ ገብቶታል። በስንት vitality እና ኃይል ከኢየሩሳሌም የወጣ ሰው ደማስቆ ሊገባ ትንሽ ሲቀረው አይነ ስውር ሆኖ ምን ጉድ መጣብኝ ብሎ በሐዘን ውስጥ የቆዘመው ሰው እግዚአብሔር ወንድም ላከለት። እግዚአብሔር ወንድም ላከለት። በእንደዚህ አይነት ሁኔታ ለተጎሳቆሉ፣ የህይወት መንገዱ ለጠፋቸው እግዚአብሔር ይምራን ወደ እነሱ። እግዚአብሔር ይላከን ወደ እነሱ። በእውነት መዳን ይሁንላቸው ለእነሱ። በትልቅ ፍቅር ወንድሜ፣ ወንድሜ ሳውል። የኢየሱስ ደቀ መዛሙርት መገለጫቸው ይሄ ነው አይደል? በፍቅራችሁ ያውቋቸዋል። በመንገድ ያየኸው ብርሃን፣ የሰማኸው ድምፅ እርሱ የማን መሰለ? የኢየሱስ ነው። የኢየሱስ ነው። ስለዚህ ተነሳና ንስሐ ግባና ደስ ይላል። በጣም በጣም ደስ ይላል። የዚህ ደቀ መዝሙር ህይወት በጣም ደስ ይላል። የራሱን ጥያቄዎች ወደ ኋላ አስቀምጦ እግዚአብሔርን አምኖ እግዚአብሔር የሰጠውን mission accomplish ለማድረግ ራሱን ሰጥቶ ወደዛ ሄደ እና ሳውል ዳነ። ወገኖቼ፣ ሳውል የሚባል ሰው እዛ ቤት ውስጥ ዳነ፣ ኢየሱስን አገኘ። የድነቱ ማረጋገጫዎች እዛው መታየት ጀመሩ። አይኑ በራ። አይነ ስውሩ ሰው አይኑ በራ፣ ኢየሱስ ዳሰሰው። በመንፈስ ቅዱስ ተሞላ። አዲስ ህብረት ውስጥ ተቀላቀለ። ቁጥር 19 እዛው ህብረት ውስጥ ገባ። አቀፉት ነው አሳዳጁ ሰውዬ። አሁን አዲስ ህብረት፣ አዲስ community ውስጥ ገባ። የፍቅር community፣ የሚያሳድግ community፣ ራሱን የሚሰጥ community እዛ ውስጥ ገባ። ምንድን ነው ከዚህ ደቀ መዝሙር የምትማሩት? ይህ አንድ ደቀ መዝሙር ምንድን ነው የሚያስተምረን? አንደኛ፣ እኛ ሁላችን በጌታ የተሰጠን በእግዚአብሔር መንግስት ውስጥ የምንከውነው ዓላማና ድርሻ ያለን ሰዎች ነን። ማናችንም ያለ ዓላማ በእግዚአብሔር መንግስት ውስጥ አንኖርም። እግዚአብሔርም ያለ ዓላማ አላመጣንም። ስለዚህ ለዓላማ መጥተናል። ለዓላማ መጥተናል።
እግዚአብሔር አንቱ ያልተባሉ የማይታወቁ ሰዎችን ይጠቀማል። የሳኦል በዚህ መልኩ መዳን ምክንያት ባይሆን ኖሮ ሐናንያን ማን ያውቀው ነበር? ሳኦል በሱ እጅ ባይድን ሐናንያን እናውቀው ነበር? አናውቀውም ነበር። አናውቀውም ነበር። እና ከታላላቅ አገልጋዮች ጀርባ ታናናሾች ሆነው ታላቅ ስራ በእነሱ ሕይወት የሰሩ ሰዎች አሉ። ይሄን ልብ ልንል ይገባል ሁሌ። መልኪዜዴክ ሆል የሚባል evangelist በ40ዎቹ መጀመሪያ አካባቢ በኖርዝ ካሮላይና በጣም በተደጋጋሚ በየምሽቱ ኮንፈረንስ evangelistic outreach ያደርግ ነበር። ብዙ ሰው አይድንም ነበር። ብዙ ሰው አይድንም። እሱ ግን እግዚአብሔር የተናገረው ነገር ስላለ ዝም ብሎ አገልግሎቱን ቀጠለ። ወደ አገልግሎቱ ማጠቃለያ ላይ 16 ዓመት ሊሆነው 3 ወር የቀረው አንድ ወጣት ጌታን አገኘ። እግዚአብሔር እንደዚህ አይነት ሰዎችን ለማግኘት ኮንፈረንስም ያደርጋል። ያ ሰው ማን ነው? ቢሊ ግራሃም ናቸው። ቢሊ ግራሃምን እግዚአብሔር ወደ መንግስቱ ሊያመጣቸው ኮንፈረንስ፣ ብዙ ሰው ማይድንበት ኮንፈረንስ እንዲደረግ እግዚአብሔር አደረገ። ለሞርደካይ ሆል the most successful evangelism ያ ነው። ምክንያቱም ቢሊ ግራሃም ያልደረሱት ሀገር የት ነው? ያላሰሙት ወንጌል ምንድን ነው? ስንት ሰው በገጽም በሚዲያም ስንቱ ሰማቸው? ስንቱ ወደ ጌታ መጣ በቢሊ ግራሃም አገልግሎት? Biography ያቸውን ስትሄዱ ነው ይሄን ሰው የምታገኙት እንጂ ሞርዶካይ ሆል አይታወቅም፣ አይታወቅም። ስለዚህ እግዚአብሔር ያለ ዓላማ አላስቀመጣችሁም። በእያንዳንዳችሁ አገልግሎት ዛሬ በአንድ ሰው ሕይወት ላይ የምታደርሱት የወንጌል እውነት ነገ ያን ሰው የት እንደሚያደርሰው አታውቁም። ያን የሚያውቀው እግዚአብሔር ነው። ያን የሚያደርገው እግዚአብሔር ነው። ስለዚህ ዝም አትበሉ፣ ዝም አትበሉ። ሁለተኛው ይህን የእግዚአብሔርን ዓላማና ሐሳብ እንድንፈጽም የሚገዳደረን ፍርሃት አለ፣ ጥርጣሬ አለ፣ ብዙ ነገሮች አሉ። ከጌታ ድምፁ ከጌታ እንደሆነ የገባው፣ የጌታን ድምፅ ፈጽሞ ምንም ሳይል ሳያዛባ ገብቶትም፣ መልእክቱ ከጌታ እንደሆነ ገብቶትም ሐናንያ እንዴ ይሄስ ጉዳይ ብሏል። እንዴት ይሄን አታውቅም ጌታ ሆይ? ይሄ risk ውሰድ ነው የምትለኝ? እግዚአብሔር ከመጋረጃው ጀርባ ምን እንደሰራ አታውቁ። መልእክቱ የጌታ ይሁን እንጂ፣ መልእክቱ ከጌታ ይምጣ እንጂ ኃላፊነቱ የጌታ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ የእናንተ ኃላፊነት መናገር ነው። ሐናንያ እምቢ ለማለትም ላለመታዘዝም በቂ ምክንያቶች ነበሩት፣ ግን አላደረገም። ሮጦ ገባ እዛ ቤት ውስጥ። ወንድሜ ሳውል። የእግዚአብሔር ስራዎች ሶስተኛ ሚዛናዊ ናቸው። ሁልጊዜ በጣም እግዚአብሔር ሚዛናዊ አድርጎ ነው የሚሰራው። ይገርመኛል። የሳኦልን የድነት ሂደት ስታዩ ይገርማችኋል። ጥቂት miles ለደማስቆ ሲቀረው መታው፣ ከፈረስ ላይ ጣለው። ለምን ታሳድደኛለህ አለው፣ አሳወረው። ብዙ ነገር ሆነ። ድብልቅልቅ ያለ serious የሆነ ነገር ነው እዛ ጋር የምታዩት። በጣም silent በሆነ በአንድ ወንድም እጅ ደግሞ እግዚአብሔር የድነቱን በር ከፈተለት። Arrest ያደርግሃል፣ ያቆመሃል። ቆም ብለህ እግዚአብሔር እንድታይ እድል ይሰጥሃል። ከዚያ በኋላ ወንድሞችን ይልክብሃል። ሐናንያን ያድርገን። በእውነት በእውነት silently ሄደን አቅፈን ወንድሜ ያ እንደዛ ያደረገው ጌታ ነው። እግዚአብሔር የተመሰገነ ይሁን። መጨረሻ በአንድ ሰው ወደ ጌታ መምጣት ሰማያት ደስ ይላቸዋል። እኛ አቅልለን አንየው፣ በፍጹም አንየው። ምክንያቱም በዛ ሰው ውስጥ ያለውን አናውቅም። እግዚአብሔር ለምን ዓላማ እንደጠራው አናውቅም። በምን እናንተን ገንዘቡ ስለሆናችሁ ምክንያት አድርጎ ተጠቅሞባችሁ ሊሆን ይችላል። ግን ያ ሰው ነገ ምንድን ነው? ያ ሰው በእግዚአብሔር ቤት ውስጥ፣ በእግዚአብሔር መንግስት ውስጥ ያለው ጥሪ ምንድን ነው? ዓላማው ምንድን ነው? እግዚአብሔር ለምን ፈለገው የሚለውን አታውቁም። ስለዚህ የአንድ ሰው መዳን እጅግ ሊያስደስታችሁ ይገባል። እጅግ ሊያስደስታችሁ ይገባል። ሐናንያ የተላከው ለአንድ ሰው ነው። ጴጥሮስ 3000 በአንዴ አመጣ ሰብስቦ። ፊልጶስ በሰማርያ በጣም ብዙ ተአምራት አደረገ። ብዙዎች ወደ ጌታ መጡ። እግዚአብሔር ግን ለአንድ ሰው በረሃ ላከው። ማን ነው እሱ? ኢትዮጵያዊ ጃንደረባ። እሱን ለማግኘት ከዚያ በጣም ባለፈው ትዝ ይላችኋል፣ ዶክተር ምህረት እዚህ ስለ እሱ ሲሰብክ በጣም ገርሞኝ ነበር። ማለት ከኮንፈረንስ መሃል ለአንድ ሰው፣ ለአንድ ሰው። ኤፕሪል 21 1855 ኤድዋርድ ኪምቦል የሚባል ወንጌላዊ አንድን ወጣት ወደ ጌታ መጣ መስክሮለት። ምን idea አልነበረውም ስለዚህ ወጣት፣ ምን ሊሆን እንደሚችልም አያውቅም። ግን ወደ ጌታ ስለመጣ ጸልዮለት፣ sinner's prayer አስጸልዮ፣ ጌታን አስቀብሎ ለቤተ ክርስቲያን ሰጥቶ ሄደ። እሱ evangelist ነው። ያ ሰው ማን ነው? Evangelist ዲኤል ሙዲ ነው። ይሄ ነው የሚያስደነግጠኝ። ማለት የምናጣቸው እድሎች ማለት ነው። የምናጣቸው እድሎች። ስለዚህ እንደ ሐናንያ የእግዚአብሔርን ድምፅ ልንሰማ፣ ፍቅሩ ሊገዛን፣ ከራሳችን ጥርጣሬዎች ወጥተን የእግዚአብሔርን ድምፅ ልንሰማ ይገባል። የእግዚአብሔርን መልእክት ልናደምጥ ይገባል። እግዚአብሔር ሂዱ ወዳለን ቦታ ለመሄድ ራሳችን ልንሰጥ ይገባል። በዚህ መንገድ የሚመጡ ሰዎች እስቲ አስባችሁ ታውቃላችሁ? አዲስ ኪዳንን ከጳውሎስ ውጪ፣ አዲስ ኪዳን ውስጥ ጳውሎስ ባይኖር ብላችሁ ታውቃላችሁ? ከ27ቱ መጽሐፍት 13ቱን የጻፈ፣ literally 50%። የተከላቸው ቤተ ክርስቲያናት፣ ለቤተ ክርስቲያን ያስቀመጠው theological base፣ የሰራው ስራ በአንድ ደቀ መዝሙር መታዘዝ የተገኘ በረከት። እግዚአብሔር ይሄን ያደርጋል። እግዚአብሔር ያንን አንድ ደቀ መዝሙር ሁላችንንም ያድርገን።